ስንዴ አዘራሩ በኩታ ገጠም ምርጥ ነው። እኛ ያው ከበፊቱም ሆነ አሁንም በባለሙያዎች ትምህርት አዘል እየተሰጠን ያው በአዳዲስ ዝርያዎች የተለያዩ የስንዴ ዘሮች ሲመጡ ያው በኩታ ገጠም እየተሰሩ ነው ያሉት እና ከእርሻ አጠቃቀም ጀምሮ የእርሻው አጠቃቀም ከመጀመሪያ እስከ መጨረሻ በማለስለስ ያው እስከ 5 እስከ 6 ጊዜ ይታረሳል። ከዚህ ባሻገር ያው በኩታ ገጠም ተዘርቶ በኋላ ለውቂያም ሆነ ከተለያዩ ወጪዎች ለማዳን በውቂያ ጊዜ ኮምባይነር ገብቶ በቡለክ በ side ይወቃዋልናል ማለት ነው። አንደኛ ኮምባይነሩ ጊዜንም ይቆጥባል፣ ጉልበትንም ይቆጥባል። ከብክነትም ከተለያዩ ከተፈጥሮ አደጋዎችም ይከላከላል ማለት ነው። የኛው አርሶ አደር አሁን ጥሩ ነው። ወጪው አሁን በጣም እየቀለለለት እየተሸፈነ ነው ያለው። ለምን በተለያዩ በቴክኖሎጂዎች በተሞከረው ማለት ነው። እንደ ኮምባይነር ባለው በውቂያ ጊዜ፣ በእርሻው ጊዜም አሁን በኩታ ገጠም ምርጥ ተሞክሮ ስራ ነው። አፈራርቆ ስለሚያርስ ጊዜውንም አይፈጅም፣ ጊዜውን ተጠቅሞ ነው የሚሰራ ማለት ነው። አዎ፣ ዘር እንግዲህ አሁን ለምሳሌ አሁን ዛሬ ወቅቱ የስንዴ ዘር ነው። አሁን ባለሙያዎች ግብርኖች እንደሚያስተምሩን ስንዴ ዘር ለአንድ ሄክታር ያው 100 ኪሎ ግራም ነው የሚሉ፣ 100 ኪሎ ግራም ነው። እነሱም መድበው አመጣው ያሰራጩልናል በአዳዲስ ዝርያ። አርሶ አደሩም እየተረከበ ያው እየተጠቀምን። ዩሪያ አሁን ያው ለአንድ ሄክታር ያው 2 ኩንታል ዳፕ 1 ኩንታል ዩሪያ ነው የሚለው፣ ተቀላቅሎ ተቀላቅሎ ነው፣ ሁለት እጅ ለአንድ ተብሎ ማለት ነው። በሁለት እጅ፣ ሁለት እጅ ማለት ዳቡ 2 ኩንታል ዩሪያው 1 ኩንታል ሆኖ ማለት ነው። ይሄ ለሄክታር ነው የሚሉ። ያን መሰረት እያደረግን የባለሙያችን ምክር ይዘን ያው አርሶ አደሩ እየዘራ እያለ ጥሩ ውጤት ነው እያገኘ ያለው። አሁን ጥሩ ነው። ዙሮ ዙሮ አሁን የክላስተርና ኩታ ገጠሙ ዝርያው ማለት ነው በጣም ምርጥ ተሞክሮ ነው ያለው። በሽና ነው የሚዘራው፣ ዘርንም ይቆጥባል፣ ማዳበሪያንም ሁሉንም ቆጥቦ ነው ያለው እና ይኸው ከወጣ ምርጥ ሆኖ ከምናምን ከተፈጥሮ አደጋ ከማረው ከሄክታር እስከ 50 እስከ 60 ኩንታል እየተገኘ ነው ያለበት። እኔ የማስተላልፈው ለወደፊትም በኩታ ገጠም ዘሩ ምርጥ ተሞክሮ ሆኖ አሁንም መንግስት ከጎን ሆኖ አርሶ አደሩን እንዲያበረታታውና ለገበያ አቅርቦቱም የተሻለ የስንዴ ዝርያ አቅርቦ አርሶ አደሩን በተሻለ ሁኔታ እንዲያገለግለው የሚል መልእክት ነው ያለኝ።